ኛው የእናንተው ድምጽ የሆነው ቢቢኤን ነው። ቀዳሚ የምናደርገው በእስር ላይ የሚገኙት ጀግኖቹ የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች ለሚወዱት ህዝባቸው ለመረጣቸው ለሚሊዮኖች ያስተላለፉት መልእክት ነው። መልእክቱን የሚያነብልን ደግሞ ባልደረባችን ሷዲቅ አህመድ ነው። በቀጥታ ወደ ኮሚቴዎቻችን መልእክት።
በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው ጥያቄዎቻችን እስኪመለሱና ብሔራዊ የሃይማኖት ጭቆናው እስከሚያከትም ትግላችንን እንቀጥል። እንኳን ለ1436ኛው የኢድ አልአድሃም አረፋ በዓል በሰላም አደረሳችሁ። ዒድ ሙባረክም። ረቡዕ መስከረም 12 2008። الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد። የተከበራችሁ ኢትዮጵያውያን ሙስሊሞች ሆይ፣ በበደልና በፍትህ መካከል የሚደረገው ተፈጥሯዊ ፍጥጫ ቀጥሏል። እንደ ህዝብ አንድ ሆነን በሰላማዊ ትግላችን ላይ እንደ ጸናን አራተኛ የኢድ አልአድሃ በዓል ላይ ደርሰናል። በእነዚህ አስጨናቂና አጣብቂኝ የበዛባቸው 4 ዓመታት ውስጥ እንደ ህብረተሰብም ሆነ እንደ ግለሰብ ከፍተኛ መስዋዕትነት ተከፍሏል። ዛሬ ላይ ሆነን ዒድ አልአድሃን ስናከብር መስዋዕትነት የነቢያት ሁሉ ፈለግ መሆኑን በመረዳት ስራችንን ወደ አላህ በማስጠጋት ያለምንም አይነት ቁጭት ነው። ኢድ አልአድሃም አማኞች ለአላህ ያላቸውን ውዴታ በመስዋዕትነት የሚያሳዩበት ልዩ በዓል ነው። ነቢዩላህ ኢብራሂም ለጌታቸው መለኮታዊ ትእዛዝ እስከ መጨረሻው ታዛዥና የጸኑ መሆናቸውን በተግባር ያስመሰከሩበት፣ ልጃቸው እስማኤልም ለአላህ ትእዛዝ ራሳቸውን ለመስዋዕት አንዳችም ማመንታት ሳያሳዩ አባታቸውን አይዞ ያሉበት ትልቅ መንፈሳዊ ፋይዳና ተምሳሌትን ያዘለ በዓል ነው። ይህ በዓልና የተመሰረተበት ይህ የሁለቱ አባትና ልጆች ክስተት ለኛም ትልቅ ትምህርት ያዘለ ነው። ከሃይማኖታችንም ሆነም ከአባቶቻችን ታሪክ የምንረዳው ያለ መስዋዕትነትና ጽናት ምንም አይነት ለውጥ እንደማይኖር ነው። በዚህ መስዋዕትነትን መገለጫ ባደረገ በዓል ላይ ሆነን አሁንም የተነሳንባቸው ጥያቄዎች እስኪመለሱና ብሔራዊ የሃይማኖት ጭቆናም እስኪቆም ድረስ በትግላችሁ በጽናት ላይ ልትቆሙ ይገባል ስንል አደራችንን እናስተላልፋለን። ምንም እንኳን በእስር ቤት ነንና ከምንወደው ሕዝባችን ጋር በዓሉን ለማሳለፍ ባንችልም ኢድ አልአድሃን እንደ ሕዝብ ስናከብር ደስታችን በእኛውና በቤተሰባችን ብቻ የሚወሰን እንዳይሆን መጣር እንዳለባችሁም ለማስታወስም እንወዳለን። ወንድማማችነት የበለጠም እንዲጠናከር የምታደርጉት በትግሉ ምክንያት ከቤትና ከቤተሰቦቻቸው የተለዩ ወንድምና እህቶቻችሁን የምትዘይሩበት፣ በቅርቡ በአዲስ አበባም በዝዋይ በሻሸመኔ ብዙ ግፍና ስቃይ ከበዛበት እስራት የተፈቱት ወንድሞቻችንን የምታበረታቱበት አጋጣሚ ሊሆን ይገባል። ሁላችንም በያለንበት የተያዝነው ተውሂድን በአስተሳሰብ ብቻ ሳይሆን በተግባር የማቆየት ትግላችንን አጠናክረን አደራችንን ለመወጣት ዳግም ቃላችንን የምናድስበት በዓል መሆን ይኖርበታል። ከዚህም ጋር ተያይዞ የሙስሊሙ ህብረተሰብ መሰረታዊ ጥያቄዎች ለመመለስ ምንም አይነት ዝግጅት በማይታይበት ሁኔታም በሙስሊሙ መካከል ልዩነት ያለ ለማስመሰል የሚደረጉ የማታለያና አቅጣጫ የማስቀየሪያ ጥረቶች ከዋናው አጀንዳችሁ እንዳዘናጋችሁ ዘውትር በተጠንቀቅ መቆም እንደሚኖርባችሁ ለማስታወስ እንወዳለን። ትግሉም አስቀድሞ በወጣለት የትግል አቅጣጫ መሰረት መሰረታዊ ጥያቄዎቻችን እስኪመለሱና ብሔራዊ የሃይማኖት ጭቆናው እስኪያከትም ድረስ ተጠናክሮ መቀጠል ይኖርበታልና በትግል መስመር ላይ መከራና ፈተናን መጋፈጥ የተለመደም የእውነተኛ የአላህ አገልጋዮች ፈለግ ነው። እኛ በዚህ ፈታኝ የትግል ሂደት ውስጥ እንደስካሁኑ ሁሉ አሁንም በጥሩ ጽናትና ጥንካሬ ላይ መሆናችንን ስንገልጽላችሁ መስዋዕትነት መክፈል ባስፈለገበት ወቅት ለመክፈል መብቃታችን ትልቅ የአላህ ችሮታ መሆኑን በመገንዘብና ለኃያሉ ፈጣሪያችን ምስጋና በማቅረብ ነው። አገራችን ፍትህ ሰፍኖባት የሕዝቦቿ ነጻነት ተረጋግጦ ማየት የእስር ቤት ግድግዳም አፍኖ የማያስቀረው የዘውትር ህልማችን ነው። ለአገራችን ለእድገቷም፣ ለሰላሟም፣ ለልማቷም አበክረን የምንሰራ፣ በእምነታችን ምክንያት የታወጀብንን ብሔራዊ ጭቆና ለማስወገድ የምናደርገው ትግልም ወገንንና አገርን ቅድሚያ ታሳቢ ያደረገ መስመርን የተከተለ መሆኑን አጥብቀን እናምናለን። ምንጊዜም ለጋራ ጥቅምና ለተሻለ ሰላምም ዝግጁዎች ነን። እስከ ዛሬ በነበረው የትግል መስመር የተጎናጸፍናቸው አንጸባራቂ ድሎችን በመያዝ ሙስሊሙ ህብረተሰብ አሁንም ጥያቄዎቹን ለማስመለስና ብሔራዊ የሃይማኖት ጭቆናውን ለማስቀረት እንዲሁም ሁሉን አቀፍ መብቱን ለማስከበር መላውን ህብረተሰብ አሳታፊ በማድረግ ትግሉን መቀጠል ይኖርበታል። ራስን ብቁ በማድረግ ላይ ያተኮረና በመንግስት ላይ ጫና ፈጣሪ የሆነ ትግላችን ሊቀጥል ግድ ነው። ቀድሞ በተቀመጠው የትግል አቅጣጫ ለመጓዝ እንረባረብ። የፖለቲካ ፍጆታን በመሻት የሚደረጉ የማደናገሪያም እርምጃዎችን በመጠንቀቅ ትግላችንን እስከ ድል ደጃፎች በአላህ ፍቃድ እናደርስ ዘንድ የሁልጊዜም ጥረታችን ነው። ኢንሻአላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢላላህ፣ አላሁ አክበር፣ አላሁ አክበር፣ ወሊላሂል ሐምድ። ብሔራዊ ጭቆናን እንታገል፣ ድምጻችን ይሰማም። አላሁ አክበር።